የእምድብር ንጹህ መጠጥ ውሃ ፕሮጀክት ከ30 ሺህ በላይ ዜጎችን ያጠጣል ተብሎ የተጀመረ የውሃ ፕሮጀክት ነው። በደቡብ ክልል መንግስት የሚገነባው ይህ ፕሮጀክት የ physical አፈጻጸሙ 95% ደርሷል። ሆኖም ዛሬም በጥቃቅን ችግሮች አገልግሎት መስጠት አልቻለም።
በክልሉ በኩል ያው ዘግይተዋል። የኤሌክትሮሜካኒካል አቅርቦትና ተከላው አሁን የኤሌክትሮሜካኒካል አቅርቦትና ተከላው ቢፈጥን፣ በአሁኑ ሰዓት ደግሞ ፕሮጀክቱ ስለተጠናቀቀ functional ማድረግ ለአገልግሎት ዝግጁ ስለሆነ ሙከራ ፍተሻ ማድረግ ስለሚቻል በክልል በኩል ያው ቶሎ የኤሌክትሮሜካኒካል ወይም ደግሞ የፐምፕና ጄኔሬተር አቅርቦቱ መፍጠን እንዳለበት አሳስባለሁ።
የደቡብ ክልል ምክር ቤት በ2014 ዓ.ም ይጠናቀቃሉ ብሎ የመስክ ጉብኝት ካደረገባቸው የውሃ ፕሮጀክቶችም ይህ አንዱ ነው። ታዲያ የአፈጻጸሙ ደረጃ በበጎነት የታየ ቢሆንም ለአገልግሎት እንዲበቃ ክትትል ያሻዋል ይላሉ ምክትል አፈ ጉባኤው አቶ ክፍሌ ዋና።
ስራው በጥሩ ሁኔታ እየተሰራ እንዳለ፣ የተወሰኑ ከ electromechanical ጋር የሚቀሩ ጉዳዮች አሉ። እሱን ተመልሰን ከአስፈጻሚው ጋር deal እናደርጋለን። ግን ስራው ጥሩ እንደሆነ አይተናል። ግን ደግሞ ሰፊ የሆነ የመንግስት ሀብት ፈሶበት የህዝብ ጥያቄም አለ፣ አገልግሎት መስጠት ደረጃ ላይ መስጠት በሚያስችል ደረጃ ላይ ደርሶ ግን ጥቃቅን ስራዎች አልተሰሩም።
አገልግሎት እንዲሰጥ የሚያስችሉ የዕቃ ግዢዎች ጊዜ መፍጀታቸውና አሁን ላይ ፓምፕና ጄኔሬተሮች ወደ site ገብተው የገጠማ ስራ እየተሰራ መሆኑን ከክልሉ ውሃ ማዕድንና ኤነርጂ ቢሮ ባገኘነው መረጃ ለማወቅ ችለናል።
የተለያዩ ግዢዎችን እየሞከርን ቆይተናል። አሁን ላይ ግን የጨረታ አውጥተን ተጫራች ተገኝቶ ውል ፈጽመናል። ውል ፈጽመንም እቃው የተወሰኑት እቃዎች ገብተዋል። ይሄ ኮሚቴ ሄዶ site አይቶ ከመጣ በኋላ ለውጥ ያለ ሂደት ውስጥ ያለ ስለሆነ አሁንም site ላይ ልጆች አሉ። ስራ ገጠማው እየተከናወነ ነው የሚገኘው። እሱም በተመሳሳይ በዚህ ወር ሙሉ ለሙሉ እሱን ለማጠናቀቅ የያዝነው ፕሮጀክት ነው።
ሌላው ወደ ማጠናቀቅ ደርሶ ግልጋሎት ያልሰጠው በየም ልዩ ወረዳ የሚገኘው የደሪ የመጠጥ ውሃ ፕሮጀክት ነው።
ይሄ ቱቦ አሁን እዚህ ያያችሁ ሊሆን ይችላል ያለፋችሁት፣ እስከዚህ ደርሰዋል። ተመልሶ ግን መሄጃው አብሮ መሰራት ነበረበትና ለምን አልተሰራም የሚል እንትን ውስጥ ነው ገባ ነው። ይሄን ካረግ በኋላ normally ወደዚህ መመለሻ የለም ነው የተባለው። ኮንትራክተሩ መጀመሪያም ያው ክፍያውም ዘግይተዋል። ከጊዜ ወደ ጊዜ የዋጋ እንትን በጣም ጨመረ። ወደ 12 19 ሚሊዮን ብር አካባቢ ነው ውል የተገባው። አሁን ካለው ወቅታዊ እንትኑ በጣም ዋጋ ጨመረበት። በዛ ምክንያት ከአቅም በላይ ሆኖብኛል የሚል ነገር ነው ያቀረበ ያለው።
ተቋሙ ይሄን ይዞ ቁጭ ብሎ ገምግሞ ከክልሉ ውሃ ጋር አለመነጋገር የእናንተ ክፍተት ነው። ይህን እናንተ በደንብ ትገመግማላችሁ። እናንተ በባለቤትነት ከአሰሪ መስሪያ ቤት ጋር ነው communicate ማድረግ የነበረባችሁ። ይዛችሁ ለቀም አድርጋችሁ ከኮንትራክተሩ ጋር በቅንነት communicate ማድረጉ ችግር የለም፣ ግን ሙሉ ነገር መኖር አለበት። 3 ወር ለካድሬ ትንሽ ጊዜ አይደለም።
በዚህ የውሃ ፕሮጀክት በኮንትራት ውል ውስጥ ያልተካተቱ የመስመር ዝርጋታዎችን ምክር ቤቱ በክፍተትነት ገምግሟል። ሆኖም ክልሉ በተያዘው ዓመት ለአገልግሎት ክፍት ለማድረግ ዝግጁ ስለመሆኑ ኢንጂነር ፍጹም ይገልጻሉ።
ያላለቁ ወይም ደግሞ እርስ በርስ መገናኘት የሚኖርባቸው በውለታ በደንብ ያልታዩ አሁን በደንብ ታይተው ሊስተካከሉ የሚገባቸው ስራዎች አሉ። እነሱም በቀጣይ ውል ውስጥ ባይኖሩም ተጨማሪ ስራ አድርገን ለመጨረስ እንሞክራለን። በዚህ 90 ቀን ውስጥ ደግሞ ከሚጠናቀቁ ፕሮጀክቶች አንዱ የተያዘ ነው። ምናልባት በዚህ ወር ማገባደጃ ድረስ ሙሉ ለሙሉ አጠናቀን ለሕዝብ ክፍት ወይም ለአገልግሎት እንዲውል የምናስችለው ፕሮጀክት ነው ማለት ነው።
በስልጤ ዞን ሁልባረግ ወረዳ የሚገኘው ሌላው የንጹህ መጠጥ ውሃ ፕሮጀክት ከ90 ሺህ በላይ ለሆኑ ዜጎች የውሃ ጥምን ይቆርጣል ተብሎ የታመነለት ነው። ሆኖም አሁንም በተጠበቀው ልክ ፕሮጀክቱ እየሄደ አይደለም።
በዞኑም በክልሉም መታየት ያለበት ሰፊ የሆነ የመዘግየት ችግር አለ። ቶሎ ውሳኔ እየሰጡ የሕዝብን ጥያቄ መፍታት ይጠበቃልና አሁን ካለንበት ነባራዊ ሁኔታም አንጻር ይህን ከማድረግ አንጻር ሰፊ ውስንነቶች ነው ያለው።
አጭር ጊዜ በአንድ ወር በ2 ወር ያልቃል እየተባለ ቃል እየተገባለት ስለነበረ ካሁን አሁን እጠጣለሁ የሚል፣ አሁን ደግሞ በ2014 ዓመት ምንም አይነት ስራዎችን ባለመሰራቱ የተነሳ አመኔታ እያጣ ነው በመንግስት።
ይህ ፕሮጀክት በርካታ ውስብስብ ሂደቶችን ማለፉ ይጠቀሳል። ሆኖም አሁን ላይ የፍተሻ ስራዎች ወደ መጠናቀቁ ስለመቃረባቸውም ተመላክቷል።
አሁን ላይ ሙሉ ለሙሉ የፍተሻ ስራ ነው እየተሰራ ያለው። ተጠናቋል። ስራዎቹ ተጠናቀው ፍተሻ ስራዎች የተሰሩ ነው። በቀጣይ ሙሉ ለሙሉ አጠናቀን የምናስረክበው ነው የሚሆነው። ይሄም በተመሳሳይ ሰፊ ስራ ስለሆነ ይህን ወር ብቻ ሳይሆን የሚቀጥለው ሰኔ ድረስ የፍተሻው ስራ ሙሉ ለሙሉ ተጠናቆ ለህዝብ አገልግሎት የሚውልና ይህንን ለማስተዳደርም ሰፊ ስራ ተያያዥ የሆኑ የማህበራትን ፌዴሬሽኖችን አቋቁሞ ውሃ አገልግሎት ተጠናክረው እንዲሄዱ ከፌዴራል መንግስት ጋር የጋራ ስራ እየሰራን።
ምክር ቤቱም ይህን የክትትል ስራም አጠናክሮ መቀጠል ይኖርበታል። 74 ሄክታር መሬት ያለማል ተብሎ የሚጠበቀው በጉራጌ ዞን የሚገኘው የቀጨራ አነስተኛ የመስኖ ፕሮጀክትም ተጎብኝቷል።